ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም በድጋሚ ሌላ የምግብ ዝግጅት ይዤላችሁ ቀርቤያለሁ። ዛሬ ማዘጋጀው የበርገር ዳቦ ነው። በጣም ለስላሳ ቆንጆ ዳቦ ነው። ለቁርስም ይሆናል። ወደ አሰራሩ ይዣችሁ ገባለሁ። ደረቅ እርሾ ወይም ካሜራ ያስፈልገናል። አንድ የሻይ ማንኪያ ጨምሬያለሁ። እንዲሁም ስኳር አንድ በትልቁ ማንኪያ ጨምሬያለሁ። ጨው እንዲሁም ግማሽ የሻይ ማንኪያ ጨምሬያለሁ። በማስከተል fresh ወተት አንድ ኩባያ ጨምሬያለሁ። በማስቀጠል አንድ ኩባያ ውሃ እጨምራለሁ ያልቀዘቀዘ። በማስከተል ደግሞ ይሄንን በደንብ ቀላቅለውና ከ5 እስከ 10 ደቂቃ የሚሆን ኩፍ እንዲል እተወዋለሁ። በማስቀጠል ይሄ ኩፍ ካለ በኋላ አንድ ግማሽ ኩባያ፣ አንድ ሁለተኛ ኩባያ ማለት ነው፣ ዘይት፣ የአትክልት ዘይት ጨምሬያለሁ። ከዛ በመቀጠል ሊጣችንን ቆንጆ አድርገን ነው የምናሸው። የሚያስፈልገን 4 ኩባያ ተኩል የሚሆን የፍርኖ ዱቄት ያስፈልገናል፣ ወይም የዳቦ ዱቄት። በመጀመሪያ ዱቄቱን እንነፈዋለን። ከዛ በመቀጠል ለስለስ አድርገን እንደ ማንኛውም ጊዜ እናቦከዋለን ማለት ነው። እሺ፣ ሊጣችንን እንደምታዩት ቆንጆ አድርገን ለስለስ አድርገን አብኩተነዋል። ወደ 4 ኩባያ ወይም cup በምንለው 4 ተኩል አካባቢ ሰፍሬ ያለው ወደ 8፣ ከ8 እስከ 12 ፍሬ ዳቦ ይወጣዋል ማለት ነው። ተለቅ ተለቅ ካለ ወደ 8 ፍሬ ይሆነዋል። አነስ አነስ ያለ ከሆነ ደግሞ ወደ 12 ፍሬ ዳቦ ይወጣዋል ማለት ነው። ይህንን ቆንጆ አድርገን በደንብ አድርገን አሽተነው እንዲቦካ ነው የምንተወው። በኋላ ላይ እንዳይጣበቅብን የተወሰነ የዘይት ቀባቀባ አድርገን ከዛ ፕላስቲክ ወይ ፎጣ ነገር ሸፍነነው እንደ ቤታችሁ የአየር ሁኔታ ከ1 ሰዓት እስከ 2 ሰዓት የሚሆን እንዲቦካ ሊጡን እንተዋለን። ከዛ ሊጡ ከቦካ በኋላ ይሄን ይመስላል። አሁን ሊጣችንን ለመቁረጥ እናዘጋጀዋለን። ለመቁረጥ እንዲመቻችሁ አድርጋችሁ ካስተካከላችሁት በኋላ በተቻላችሁ አቅም እኩል መጠን አድርገን እንቆርጠዋለን። ሊጡን ያው በእኩል መጠን ከቆራረጥን በኋላ ምንድነው የምናደርገው? ክብ ክብ አድርገን ቆንጆ አድርገን እናስተካክለዋለን። እንደ ማድቦልቦል አድርገን በጣምም ጠፍጣፋ አናደርገውም እና ቁጭ ቁጭ እናደርጋለን። ከዛ መጋገሪያችን ላይ ዘይት ነገር ወይ ቅቤ እናደርግበትና ከዛ ቆንጆ አድርገን ሊጡን ካስቀመጥን በኋላ በተወሰነች መልኩ ትንሽ ጫን ጫና ጫን ጫን ብለን ነው፣ በጣም ጠፍጣፋ አናደርገውም። ከዛ በመቀጠል ከላይ ሰሊጥ ለማስጌጫ ነው የምናደርግበት። በመጀመሪያ ዘይት ከላይ እንቀባዋለን። ከዛ በመቀጠል ደግሞ ሰሊጡን እንነሰንሳለን። ከዛ እንዲሁም በላዩ ላይ ዘይት እንቀባበታለን ማለት ነው። ከዛ oven ኣችን ውስጥ በ180 ሴንቲግሬድ እስከ 30 ደቂቃ ወይም ደግሞ ቆንጆ መልክ ቀላ ብሎ እስከሚበስል ድረስ oven ኣችን ውስጥ እናበስላለን። ይሄን ይመስላል እንግዲህ ከ oven ሲወጣ ቆንጆ የሆነ ዳቦ፣ በጣም ለስላሳ፣ ውስጡም በጣም ቆንጆ የበርገር ዳቦንም ያዘጋጀ ነው። እዚህ ላይ የተጠቀምኳቸውን ግብአቶች እንዳለ ከታች በጽሁፍ በደንብ አድርጌ ያስቀምጥላችኋለሁ። እንዲሁም ደግሞ እኔ ራሴ ገልጬዋለሁ። ይህን ይመስላል ዳቦ። እናንተም ቤታችሁ ሰርታችሁ እንድታጣጥሙት ነው። ለቁርስም ይሆናል። ያው እንዲሁም የተለያዩ ሳንዱቾች መስራት ወይ እንቁላል ሊሆን ይችላል። የተለያዩ ነገሮች ውስጡ አድርጋችሁ መመገብ ትችላላችሁ፣ ከበርገር ውጪ ማለት ነው። በዋናነት ደግሞ ለበርገር በጣም ቆንጆ ለስላሳ ዳቦ ነው። እናንተም ቤታችሁ ሞክሩት። አመሰግናለሁ ስለተከታተላችሁኝ። እንደተለመደው ያላችሁን አስተያየት ጻፉልኝ። በሚቀጥለው እስከምንገናኝ ቻው።